የቲና አባት ልጁ የምታደርገውን ሁሉ እየተከታተለ ዛሬም ነገም እሷ የምታስባቸውን ሀሳቦች ለፍቅረኛዋ እየደወለ ይናገርባታል። እንዲሁም እየሰከረ ሁሉንም ነገር ሚስጥሯን እያወራባት ይገኛል። ዛሬም እንግዲህ ፍቅረኛዋ ጋር ደውሎ እንገናኝ ብሎ ተቀጣጥረው ነበረ። ግን እዛ እንገናኝ ያሉበት ቦታ ላይ አልተገናኙም። በስልክ ደውሎ እኔ እኮ አንተን ማግኘት የፈለግኩት ለምን እንደሆነ ታውቃለህ? በጣም ትልቅ ነገር ልነግርህ ፈልጌ ነው። ና ቶሎ እንገናኝና ልንገርህ ብልህ ይኸውና እስካሁን ድረስ እያስጠበከኝ ትገኛለህ ብሎ በስልክ እያወራው ነበረ። እንግዲህ ቲና ምን እንዳሰበች ለፍቅረኛዋ ነግሮባታል። በባለፈውም ሰው ገዳይ እንደሆነች ሰክሮ ሁሉንም ነገር አውርቶባት ነበረ። ዛሬም እንግዲህ ምንድን ነው ያደረካት ቲናን? ቲና ልትገልህ ታስባለች እያለ ደውሎ እያወራ ይገኛል። ይህንን ነገር ግን የምነግርህ ለሌላ ሰው አሳልፈህ እንዲታወራ ሳይሆን እንድትጠነቀቅ ነው። እሷንም ገዳይ ከመሆን አንተንም ደግሞ ሟች ከመሆን ላተርፋችሁ ስለፈለግኩኝ ነው ይህንን ነገር የማወራህ እያለ በስልክ እያወራው ይገኛል። እናም ደግሞ ለቲና እኔ እኮ ላንቺ የማላስብልሽ እና የማላግዝሽ ለምን እንደሆነ ታውቂያለሽ ሲላት፣ ቲና ለምንድን ነው የማታግዘኝ? ለምን እንደማታግዘኝ አውቃለሁኝ፣ የኔ ሀዘንና የኔ ለቅሶ ስለሚያስደስትህ ብቻ ነው አለችው። እንደዛ አስቤ አይደለም፣ እኔ የምልሽን ነገር ስለማትሰሚ ነው። ይሄውና ቤቱን መቼ ነው በራስሽ ስም የምታስደርጊው እያልኩኝ ሁልጊዜ ጨቀጭቅሻለሁ። አንቺ ግን ምንም የምትሰሚ ልጅ አይደለሽም። ተመልሼ ወደ ናዝሬት የሚሄድበት ነገር ምንም ጉዳይ የለኝም አላት ማለት ነው። ከዛ ቲናም ማለት አንተ እዚህ ቤት መኖር ትፈልጋለህ ማለት ነው እስከ መጨረሻው ስትለው፣ አዎ ይሄ ቤት ካንቺ እንዲሄድ አልፈልግም፣ የራስሽ እንዲሆን እፈልጋለሁኝ እያለ እያወራት እያለ እንግዲህ የአማን አክስት ከበር ሆና እያዳመጠቻቸው ነበረና ሰዎቹ ምን ያክል ክፉ እና አደገኛ እንደሆኑ በመረዳቷ የአማን አክስት በጣም ጨንቋት ሳሎን ላይ ቁጭ ብላ ነበረ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ሞኝ ባሏን የምትጫወትበት ቀበጥ ሚስት ድራማ እንግዲህ ክፍል 33 ተለቆልናል። እንደምታውቁት የቲና አባት እጅግ በጣም ጨካኝ ነው። የልጁን ነውር አንድ ባንድ እያወራባት ይገኛል። ዛሬም ቢሆን እሷ የምታደርጋቸውን ነገሮች ሁሉንም እየተከታተለ ስልክ እየደወለ ለፍቅረኛዋ እያወራባት ይገኛል። ምን እንዳሰበች ምን እንደምታወራ ሁሉንም ስለሚከታተላት እየነገረባት ነው ማለት ነው። እሷም ደግሞ አንተ ግን ምን አይነት አረመኔ አባት ነህ፣ እጅግ በጣም ጨካኝ ነህ እያለች ትለዋለች። ግን ደግሞ እኔ ጨካኝ የሆንኩብሽ ምክንያት አንቺ የምልሽን ነገር ሁሉ ስለማትሰሚ ነው እያላት ነው ማለት ነው አባቷ እንግዲህ ቲናን። እንዲሁም ደግሞ አማንና አክስቱ የሆነ ሲያወሩ የሰማችው ነገር ስላለ ለአማን ሳሎን ላይ ቁጭ ብለው እነዚህ ሰዎች ምናቸውም አላመረኝም፣ ሳስበው በጣም መጥፎ ናቸው፣ ሰው ገዳይ ይመስሉኛል ብላ ስትለው አማንም ድንግጥ ብሎ እንዴ አክስቴ ምን ሆነሽ ነው? ምንድን ነው የተፈጠረ ነገር አለ እንዴ? ምን ሰምተሽ ነው ሲላት፣ እሷም ደግሞ የሆነ ነገር ሲያወሩ ሰምቻለሁኝ አለችው የአማን አክስት። ከዛን አሁንም ደግማም ደጋግማም እንደፈራችና በጣም ጭንቀት ውስጥ እንደሆነ ስትነግረው አማንም ደግሞ አይዞሽ አንቺ አትጨናነቂ አላት ማለት ነው። ከዛን እኔ አሁን ወደ ክላሴ ልግባና ልተኛ ስትለው እንዴ ለምንድን ነው ሳሎን የማተኘው ሲላት፣ አይ ሳሎንማ ሁለተኛ አልተኛም፣ ክላሴ ውስጥ ገብቼ ቆልፌ ነው የምተኛው አለችው። እንዴ እዚህ ቤት ውስጥ እኮ አንቺን ማንም ሰው ምንም ሊያደርግሽ አይችልም አክስቴ፣ አትፍሪ፣ አትጨነቂ አላት አማን። እሷ ግን ስለፈራች ወደ መኝታ ክላሷ ገብታ ተኝታለች። ሳሎንም ደግሞ አማን ቁጭ ብሎ ነበረ ማለት ነው። ከዛ ቲናም ውጭ ነበረ ያመሸችው። ወደ ቤት ስትገባ አማን ነው ለብቻው ሳሎን ያገኘችውና እንዴ እንዴት ነህ አማን፣ እንዴት አመሸህ አለችው። ሰላም እንዴት ነሽ አላት። ከዛን እንዴ ማማ የት ሄደው ነው አለችው። እሷማ ገብታ ተኝታለች class ውስጥ ሲል እንዴ በቀን እንዴት class ውስጥ ገብታ ተኛች? ሳሎን ገዴፍ አትልም ነበር እንዴ አለችው። ከዛን አማንም አይ ሳሎን ስትተኛ እያቃዣት ስለሆነ ነው ሲላት፣ እንዴ እስከ ዛሬ ትተኛን ነበር እንዴ ለምንድን ነው አሁን የሚያቃዣት አለችው። እኔ ምን አውቃለሁኝ እያቃዠኝ ብላ አሁን ክላሷ ገብታ ተኝታለች አላት። ከዛን የሆነ ኩሽና ውስጥ ደግሞ ሳራ ምግብ እየሰራች ነበረና ድምፅ ስለሰማች ሰው አለ እንዴ አለችው። አዎ ሳራ ምግብ እያበሰለችልን ነው አላት አማን። ከዛም በመናደድ እንግዲህ ብድግ ብላ ተነስታ ሄደችና ውጭ ላይ ሆና ቆማ ዝም ብላ በስጭት እያለች አባቷ መጣ። ከዛን አባቷ ደግሞ ምንድን ነው ምን ተፈጥሮ ነው እዚህ የተገተርሽው አላት። ከዛን ምንም አይፈጠርም፣ ምንም አልተፈጠረም፣ ለማንኛውም ሳራ ቆንጆ ራት እየሰራችልህ ነው አለችው ማለት ነው። ከዛን አየሽ ከኋላሽ መታ እሷ ገባች፣ አንቺ እንደሆንሽ እኔ የምልሽን ነገር ሁሌም ቢሆን አትሰሚም አላትና እሷም ደግሞ በመናደዷ ትታው ወደ ውስጥ ገባች። እሱም ወደ ክላሱ ገባ። ይሁንሽ ወሬኛ አላትና ወደ ክላሱ ገባ። ኩሽና ስትሄድ ደግሞ ሳራ ምግብ እየሰራች ነበረ። አንቺ ቆይመት ምንድን ነው እንደዚህ ከስሬ አልጠፋ ያልሽው? ለምንድን ነው ልጥፍ ያልሽብኝ? አለቻት። ሳራም ደግሞ በመደንገጥ ምን ነው ምን አጥፍቼ ነው አለቻት። እሷም ቲናም በጣም ተናዳለች እና ለምንድን ነው እማትፋችኝ እያለች ስትላት፣ ሳራ ደግሞ በጣም ደንግጣ ቆይ ቲና ምን ሆነሽ ነው? በሰላም ነው? ምን አጠፋሁኝ? አጥፍቻለሁ? ካጠፋሁ ይቅርታ አለቻት። ይቅርታ እንድትይኝ ሳይሆን የምፈልገው እንድትወጭልኝ ነው ስትላት ሳራም ተናደደችና በቃ ካላስደሰታችሁ ይቀራል ብላ ያንን የጣደችውን ወጡን አወጣችና አስቀምጠው ትታ ሄደችና ልክ ሳሎን ላይ ስትሄድ አማንና የቲና አባት ቁጭ ብለው ነበረና ቦርሳዋን ብድግ ስታረግ አማን እንዴ ምን ሆነሽ ነው? የት ልትሄጂ ነው አላት። ምንም ምንም አልሆንኩም። ምንድን ነው የተፈጠረ ነገር አለ? አይ ምንም አልተፈጠረ አማን መሄድ አለብኝ አለችው። ልክ እንደዚህ እያለችው ቲና ከኩሽና መጣችና ይሄ ኩሽና የኔ ነው፣ ይሄ ቤት የኔ ነው። እሺ መስተናገድ ካለብሽ እንደ እንግዳ ቁጭ ብለሽ ትስተናገጃለሽ አለቻት። ከዛ አማንም ተናዶ ስነ ስርዓትሽን ያዢ፣ ምን እየሆንሽ ነው ቲና? ይህንን የተቀደደ አፍሽን ስነ ስርዓት አስይዥው፣ እሺ ዝም ብለሽ እንደመጣለሽ አታውሪ አላት ማለት ነው። አሁንም ቲና ልታርፍ አልቻለችም። መልሳ ስትናገራት በቃ ሳራ መሄድ አለብኝ ብላ እምቢ ብላው ሄደች። ከዛን አማን ስነ ስርዓት ብትይዥ ይሻልሻል ብሏት ቲናን ሳራ ሊሸኛት ወጣ። ልክ እሱ ሲወጣ የቲና አባት እንግዲህ በጣም ክትክት ብሎ ነው የሳቀው ማለት ነው። ምክንያቱም ይሄ ቤት የቲና እንዲሆን ይፈልጋል። አባትየው ወደ ናዝሬት መመለስ አይፈልግም። በቃ እጅግ በጣም ገንዘብ ወዳጅ ነው። በጣም ነው ገንዘብ የሚወደው። ገንዘብ ማን ይጠላል እንዳትሉ ግን የእሷ አባት ደግሞ በቃ ልጁን እያሰቃየ እሷ እንደምንም ብላ የምታመጣውን ብር ከኪሷ አምጪ፣ እርቦኛል፣ እኔ እዚህ ቤት ሽሮ መብላት ሰልችቶኛል እያለ ኪሷ ውስጥ ያለውን ጥርግ እያደረገች እያወጣች ነው ቲናም ለአባቷ የምትሰጠው ካልሰጠችው እንደማይፋታት ስለምታውቅ ማለት ነው። ከዛም እንግዲህ ያም ሆነ ይህ እንደዚህ ሆነው ሳራም ያንን የሰራችውን ምግብ ለእማዬ ሳትሰጣት ሄዳለች። እኔ ነኝ የምሰራው በምትለው ሰዓት አማን እኛ የምንፈልገው ሳራን ነው፣ ሳራ እንድትሰራልን ትፈልጋለች እናቴ ሳራ እንድትሰራላት ስለምትፈልግ ለዛ ነው መታ የሰራችልን ቢላትም ቲና ግን ምንም አልተቀበለችም። አንቺ ምንድነሽ? እኔ እኮ የልጃቸው ሚስት ነኝ፣ አንቺ ውሽማው ነበርሽ ብላታለች። እና ኩሽና ላይ ሳራ ያንን ስትላት ነው እንደውም ተናዳ ታልፈለጋችሁ ይቀራል ብላ የወጣችሁ ማለት ነው። ከዛን እንግዲህ ይህንን ስትሰማ እጅግ በጣም ተናዳለች ሳራም። አማንም ደግሞ እነሱ የፈለጉበት ምክንያት ቲናን ስለጠረጠሯት ነው። ሰው ገዳይ ናት ስለተባለች እንግዲህ የአማን አክስት በጣም ፈርታለች እና የሆነ ነገር አድርጋ ብትሰጠንሳ ብለው ፈርተው ይመስለኛል ምግብ ሳራ እንድትሰራላቸው የፈለጉት። እናም እንግዲህ ዛሬም ነገም የቲና አባት ግን ሁልጊዜ ልጁን እንዳስለቀሳት ነውና እሷም ከአባቷ ጋር ስትጨቃጨቅ አምሽታ ክላሷ ውስጥ በጣም ተበሳጭታና ተናዳ እኔ እኮ ለምን ዝም እንዳልኩሽ እንዳላገዝኩሽ ታውቂያለሽ አላት ማለት ነው። ሳሎን ላይ ሲጨቃጨቁ ዝም ብሎ ነበር የሳቀው። ለምንድን ነው እስኪ ንገረኝ፣ የኔ ሀዘን የኔ ለቅሶ ስለሚያስደስት ብቻ ነው ብለዋለች ቲና ለአባቷና እንደዛ አስቤ አይደለም እኔ የምልሽን ነገሮች ስለማትሰሚ ብቻ ነው እኔ ዝም የምልሽ የማላግዝሽ ብሏታል። እሷም ደግሞ በብስጭት ተነስታ መጠጥ ቤት ሄዳ ከጓደኛዋ ጋር እየጠጣች ትገኛለች። ከዛም ጠጥታ ሰክራ እጅግ በጣም ስክር ብላ ስታበቃ ቅዱስ ጋር ደውላ ነበረ። ቅዱስ እንግዲህ ና ቶሎ ስትለው እኔ አልመጣም አንቺ ነይ ብሏታል። አንተ ና ቶሎ እኔ መጥቼ እዛ ቤትህን እየወገርኩኝ ከማስቸግርህ ከምጮህብህ አንተ ብትመጣ ይሻልሃል እያለችው ነበረ። ቅዱስም እንግዲህ አልመጣላትም፣ ያው ስልክ ዘግቶባታል። ወደፊት ምናልባት ቀጣይ ክፍል ላይ ይመጣል ብዬ አስባለሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ለነበረን ቆይታ ከልብ አድርጌ አመሰግናለሁ። የዛሬ ቪዲዮ ይህንን ይመስላል። ከተመቻችሁ like፣ share ማድረጋችሁን አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። አዲስ ወይ subscribe አድርጎ comment ላይ ያስቀምጡልኝ። እኔም እመጣለሁ ቤታችሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት አላህ ይጠብቃችሁ እያልኩኝ በዚሁ ልሰናበታችሁ።
Bye bye።